ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 34፣ አዲስ አበባ። ኤሽታሽ በተደጋጋሚ ይጠራ የነበረ ስልኳን ከቦርሳዋ አውጥታ ተመለከተችው። ወጣቱ ቱጃር ፋሩህ ነበር እየደወለ የነበረው። ፈጥና አነሳችው።
Hi ፋሩህ፣ እንደምን አለህ?
ኤሽታሽ እንደ በቆሎ ተቁነጠነጠች።
ውዷ ኤሽታሽ፣ አንቺስ እንዴት ነሽ?
ለስለስ ያለውና ስሜት ቀስቃሹ የፋሩህ ድምፅ ከወዲያ ተሰማት።
ጠፍተሃል።
ሰሞኑን ትንሽ ስራ በዝቶብኝ ነበረ።
እናንተ ሀብታሞች ስትባሉ ገንዘብ እንጂ ጊዜ የላችሁም። ሀብታም ከሰጠ ድሃ እንደ መጸወተ ይቆጠራል
አለች ኤሽታሽ እያሽካካች።
ሙት፣ ሀብታም ጊዜ እንዲሰጥ ከመጠበቅ ፀሐይ በመስኮት እንድትሾልክ መመኘት ይቀላል።
ወዴት ወዴት? አለ ፋሩህ።
ሀብታሙ ማን ሆነና? ሴቶች ስትባሉ ስናገኝ አትወዱም፣ ስናጣ ትቀርቡን። ዞሮ ዞሮ ለትዳር ድሃ ይሻላል። ቢያጣ ቢያጣ ክንዱን ለሚስቱ አንተርሶ ያድራል። እኔ እንደሆንክ ያው እንደምታውቀው የአቶ ፍቄ የቤቱ እመቤት ነኝ። ዘመናዊ ግርድና በለው።
ኧረ አይባልም ኤሽታሽ፣ ሁሉስ ያንቺ አይደል እንዴ? ከልፋቱ ምን አለሽ? ወንድን ነው የሴት ባሪያ አድርጎ ፈጣሪ የፈጠረው።
ባክህ ቤት መዋል እንዴት እንደሰለቸኝ።
ነይ እስኪ ወጣ በይ፣ ተጫውተን ትመለሻለሽ።
ካልክስ walk ለማድረግ ለባብሼ ጨርሼ ነበረ።
ወደ 22 ይመችሻል? አንድ ደበቅ ያለ ሆቴል እዛ አካባቢ አውቃለሁ
አለች ኤሽታሽ አንገቷን አስረዝማም። አወቅኩት፣ ያኔ የነበርንበት።
አውቀሽዋል።
መጣሁ።
ኤሽታሽ ስልኳን ከዘጋች በኋላ የቀራትን መኳኳል ጨርሳ እየመሸ እንደሆነ ብታውቅም መኪናዋን አስነሳችና ወደ 22 በረረች። ፋሩህ ቀድሟት ደርሶ ነበረም። ኤሽታሽ ከመኪናዋ ከመውረዷ በፊት ለፋሩህ መደወል ነበረባት። ምክንያቱም ፋሩህ ባር ውስጥ ወይም ሬስቶራንት ውስጥ ተቀምጦ ጠብቋት አያውቅም። ሁልጊዜም አልቤርጎ ይዞ ነው የሚጠብቃት። የሚበላውም የሚጠጣውም እዛው ነው የሚመጣላቸው። ኤሽታሽ ለፋሩህ ደውላ ያለበትን ክፍል ቁጥር ከጠየቀችው በኋላ ከመኪናዋ በፍጥነት ወርዳ ሰው አየኝ አላየኝ ወዲያ ወዲህ ዞር ዞር እያለች ፋሩህ የያዘውን ገባ ብሎ የሚገኘውን ክፍል ትፈልግ ጀመረም። 13 ቁጥር መግቢያው ላይ ወደ ተጻፈበት ክፍል ለመግባት የበሩን እጀታ ጠመዛ ስትገባ ምግብና መጠጥ ይዞ ከመጣው አስተናጋጅ ጋር አይን ላይን ተገጣጠሙ። አስተናጋጁ ስትወሰልት እጅ ከፍንጅ የያዛት ይመስል በድንጋጤ heel ጫማዋ አደናቅፏት ልትፈጠፈጥ ለጥቂት ተረፈች። ፋሩህ ኤሽታሽ እንደገባች ተነስቶ አቅፎ አንገቷን ከሳመ በኋላ በሰፊው ክፍል መሃል ወደ ተዘጋጀላቸው ምግብና መጠጥ ወደ ተደረደረበት ጠረጴዛ መራት። ኤሽታሽና ፋሩህ እየበሉና እየጠጡ ከቆዩ በኋላ ኤሽታሽ ትኩር ብላ ፋሩህን ተመለከተችውና
ምን ነው መረጋጋት አይታይብህም?
አለች የውስኪ ብርጭቋን አንስታ እየተጎነጨች። ኧረ ደህና ነኝ ደህና ነኝ አለ ፋሩህም ብርጭቆውን እያነሳ።
ደህናማ አትመስለኝም ፋሩህ። ምን ነው እኔ ኤሽታሽ የወንድ ስሜት ይጥፋኝ እንዴ?
አለች በጣቶቿ አንገቱን እየነካካች።
ጥርሴን የነቀልኩበት ነው።
አታስቂኝ አለ ፋሩ ፈገግ እያለ። የሥራው ጫና ይሆናል ምናልባት። ለእርሱ መድኃኒቱ ምን እንደሆነ ታውቃለህ? ኤሽታሽ ተነስታ ወደ መታጠቢያ ቤት ሄደች። ኤሽታሽ ጥቂት ቆይታ ከባኞ ቤት ስትመለስ ሙሉ በሙሉ እርቃኗን ነበረች። ፋሩህ አይኖቹን የተላጠ እንኮይ ከመሰለው ሰውነቷ ላይ አንከባለለም። እጆቿን ዘረጋችለት። ጨብጧት ተነሳም። ምንም ሳትተነፍስ ወደ ባኞ ቤት ይዛው ገባች። ገንዳው ሞቅ ባለ ውሃ ተሞልቶ ነበረም። ኤሽታሽ ቀድማ ገባችና ገንዳ ውስጥ እግሮቿን አወናጨፈች። እፍጠን አለች በለሆሳስ ኩል የጠገቡ ሽፋሽፍቶቿን በዝግታ ከፍታ። አውላልቅና ግባ። ፋሩህ አሁንም የመረጋጋት ስሜት እንደጎደለው ልብሱን አውላልቆ ኤሽታሽን ገንዳ ውስጥ ተቀላቀለ። ገና ከመግባቱ ኤሽታሽ ወደ ጭኖቹ ጠባብቅ እጇን በዝግታ ሰደደችና የፋሩህን የሞተ ስሜት እሳት ትጭርበት ጀመረም። ምን ሆነሃል? ምነው ያለ ሁል ጊዜ? ፋሩህ አልመለሰላትም። ቀስ በቀስ ስሜቱ እየተነቃቃ ሲመጣ ተሰማው። ከዚህ በኋላ እንደተለመደው ኤሽታሽን መጋለቡን ተያያዘው። ከደቂቃዎች በኋላ ሁሉም ነገር እንደተጠናቀቀ ፋሩህ ፈጥኖ ከገንዳው ወጣ። እንደ ሌላው ጊዜ ቢሆን ኖሮ የገንዳው ውስጥ ጦርነት ይቀጥል ነበረም። የት እየሄድክ ነው? ኤሽታሽ ትንፋሿ ቁርጥ ቁርጥ ማለቱን ሳያቆም ጠየቀችውም። ፋሩህ የኔ ቆንጆ ዛሬ ልክ አይደለህም። መጣው፣ ገንዳ ውስጥ ጠብቂኝ። ፋሩህ ልብሱን ይዞ ከባኞ ቤቱ ወጣ። ከደቂቃዎች በኋላ ፋሩህ ልብሱን ለባብሶ ተመለሰ። ኤሽታሽ ገንዳ ውስጥ እንዳለች ግራ ተጋባች። በደህና ነው? አይኖቿን አንከራተተቻቸው። ፋሩህ ግን በዝምታ ሰዓቱን ተመለከተና ስልኩን አወጣ። ጥቂት ቁጥሮችን ከነካካ በኋላ ወደ ጆሮ አስጠጋም። ላገናኝህ ሲል የሰማች መስሏት ኤስታሽ ከማን ጋር ነው የምታገናኘኝ? ኤሽታሽ አይኗ ፈጠጠ። ፋሩህ ግን ሳይመልስላት speaker ላይ አድርጎ ድምፁን ጨመረው። መልእክት አለሽ ስሚ። ኤሽታሽ ጆሮዋን እንደ ጥንቸል አቆመች። ምን?
አንቺ እርኩስ ሸርሙጣ!
የፊቆ ድምፅ ነበረም።
እስከ ዛሬ ሁሉንም ነገር አውቅ እንደነበረ አታውቂም። ፊቆ መሆኔን ረሳሽው? ተደብቀሽ ሞተሻል። ሴት ውሻ! ፋሩህ ስራህን ጨርስ።
እሺ እሺ ጌታዬ።
መልካም ጉዞ ወደ ገሃነም።
ፊቆ አሽካካ። እንዳትራራላት፣ ያልተረጋገጠ ወንጀል እንዳልተሠራ ይቆጠራል። ፋሩህ ቀኝ እጁን ወደ ሽጉጡ ሲልክ ኤሽታሽ ከመደንገጧ የተነሳ መላ አካሏ መንቀሳቀስ ስላቃተው ከገንዳው የመውጣት ዕድል አልነበራትም። ፋሩህ ከጉያው ከላጠው ሽጉጥ አፈሙዝ ላይ አፏን በድንጋጤ ከፍታ አፈጠጠች። የመናገር ዕድል አልነበራትም። የመናገር ዕድል የነበራቸው ከፋሩህ ሽጉጥ አፈሙዝ የወጡት ጥይቶች ብቻ ነበሩም። የገንዳው ውሃ ወደ ቀይነት ተለወጠ። ኤሽታሽ እጥፍጥፍ ብላ ወደ ውስጥ ሰመጠች። ፋሩህ መሞቷን ካረጋገጠ በኋላ ለረጅም ጊዜ ባዳበረው ልምድ ጥበብ አሻራውን አጠፋፍቶ ከክፍሉ ወጣም። እርምጃ 35። ናጊብ ካንኮበር ነድቶ አዲስ አበባ የገባው ገና በጠዋቱ ነበረ።
ልጆቼን በተገቢው ቦታ አስቀምጫለሁ ብሎ በማመኑ ከዚህ በኋላ እንደ ልቡ ለመንቀሳቀስ ቆርጦ ተነስተዋል። የራሱን ፍልሚያ ለማካሄድ ከመነሳቱ በፊት በመጀመሪያ ትክክለኛውን አካሄድ መከተል እንዳለበት ከራሱ ጋር ለአያሌ ሰዓታት ተሟግቶ ወስኗል። በዚሁ መሠረት በቅድሚያ ያመራው ወደ ዕውቁ መርማሪ ሳጅን ሚንጋ ቢሮ ነበረ። የሳጅን ሚንጋ ቢሮ የሚገኘው በተለምዶ ማዕከላዊ ተብሎ ከሚታወቀው እስር ቤት ወረድ ብሎ በሚገኘው የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ውስጥ ነው። ናጌብ ወደ ሳጅን ሚንጋ ቢሮ እንደገባ ሞቅ ያለ ሰላምታ ሰጥቶት በባለ ጉዳዮች ወንበር ላይ ተቀመጠ። ሳጅን ሚንጋን በስም ብቻ ሳይሆን በተግባርም ከዚህ በፊት ያውቀዋል። ብዙ ጀብዶች የፈጸመ መርማሪ እንደሆነ ይነገርለታል። በሰውነቱ ላይ ብዙ ለውጦች ይታያሉ። ተጠርጣሪን ለመያዝ በሚያደርጋቸው ትንቅንቆች የተወጋቸው ናቸው። 3 ጊዜ በጥይት ከ5 ጊዜ በላይ ደግሞ በስለት የመቁሰል አደጋ ደርሶበታል። ሳጅን ሚንጋ ከጀብደኝነቱ በተጨማሪ የሙሰኝነት ጠባይ እንደሌለውም በብዙዎች ይነገርለታል። ክፉ አመል አለበት ብለው የሚገመግሙት የሥራ ባልደረቦቹ ከሚጠቃቅሷቸው ጠባዮቹ መካከል የአሰራር አካሄድን አይከተልም፣ የአለቆቹን ትዕዛዝ ችላ በማለት የራሱን መንገድ እከተላለሁ የሚል ትምክተኝነት አለበት፣ ራሱን ለአደጋ የሚያጋልጡ ኦፕሬሽኖች ላይ ብቻውን ያለበቂ ጥናት ይገባል፣ ችኩል ነው የሚሉት ይገኙበታል። እነዚህንና መሰል የሚንጋን ጠባዮች የሚያውቀው ናጌብ ከእርሱ በቀር ማንንም አምኖ በእሱ እጅ የሚገኙ መረጃዎችን ላለመስጠት በጥብቅ በመወሰኑ እየተፈጸሙትንና እየተፈጸሙ ያሉትን ተግባራት በሙሉ ዘርዝሮ ሲነግረው አርፍደዋል። የባለቤቱን አሟሟት፣ ሞት የፈረደባት ነፍሰ በላው ዶዶዶዮ ስለመለቀቁ፣ ሲያሳድደው መሰንበቱንና ሌሎችን ተጠርጣሪዎችንም ሁሉ ዘርዝሮ ነግሮታል። ከዚህም በተጨማሪ በራስ የሚሰበሰብ መረጃ ለመርማሪው እንደ ፍንጭ ከማገልገሉ በቀር በሕግ ዘንድ ተቀባይነት የለውም ብሎ የሚያምነው ናጌብ በእጁ የሚገኙትን ሰነዶች ሁሉ በእምነት አስረክቦታል። ከሰነዶቹ መካከል የዶዶ የሞት ፍርድ ውሳኔ ቅጂ፣ የዶዶ ሰበር ሰሚ ችሎት ውሳኔ ቅጂ፣ ዶዶ እንዲለቀቅ ለማረሚያ ቤቶች አስተዳደርና ለሌሎች የሚመለከታቸው አካላት የተጻፈ ደብዳቤ ቅጂ፣ የአካ ኦኬሎ የሞት ፍርድ ውሳኔ ቅጂ፣ የማርያማዊት የሕክምና ውጤትና የአስከሬን ምርመራ ማስረጃና ሌሎችም የግል ማስታወሻዎች ይገኙበታል። ሳጅን ሚንጋ በከፍተኛ ደስታ እነዚህን ሰነዶች ከተረከበ በኋላ በግሉ በከፍተኛ ጥንቃቄ ሊሄድባቸው እንደሚፈልግ ለናጌብ ገልጾ ለጊዜው ካለቃው የተሰጠውን ሥራ ወደ መጣበት መለሰ። ናጌብ ለዚህ ውስብስብ ጉዳይ ሳጅን ሚንጋን መምረጡ ትክክለኛ ውሳኔ እንደሆነ በማመን ጉዳዩን በከፍተኛ ምስጢር እንዲይዝለትና ተጠርጣሪዎቹ አደገኞች በመሆናቸው መንገዶችን ሁሉ በገንዘብ ኃይል መዝጋት እንደሚችሉ አስጠንቅቆታል። ሆኖም በዚህ ቅጽበት የሳጅን ሚንጋ የቢሮ ስልክ ደጋግሞ አቃጨለ። ሳጅን ሚንጋም ስልኩን አንስቶ ከወዲያኛው ጫፍ የሚመጣውን መልእክት በጥንቃቄ ማዳመጡን ቀጠለ። ናጌብ ሳጅን ሚንጋ ላይ አይኖቹን ተከለ። ፊቱ ሲለዋወጥ ተመለከተው። በድንጋጤ ተውጦ ሳጅን ሚንጋን ምን እንደተፈጠረ ቢጠይቀውም እርሱ ግን ስልኩን ዘግቶ በፍጥነት ማስታወሻውን መያዙን ብቻ ቀጠለ። በመጨረሻም መሳቢያ ውስጥ ያስቀመጠውን ሽጉጡን አውጥቶ ወደ ሽንጡ ከቶ ብድግ አለ። እርምጃ 36። ሜሌክ በጠዋቱ ቃሊቲ እንደተነሳ በቀጥታ ያመራው ወደ ቃሊቲ ወህኒ ቤት ነበረም።
በሬዲዮና በጋዜጣ ዘገባዎች መሠረት ጓደኛው ቡሊባባ የታሰረው ቃሊቲ መሆኑን ተረድተዋል። ሜሌክ ቃሊቲ ሲደርስ ትላንት ወደ ማታ ሽሮ ሜዳ ሄዶ የገዛውን ወፍራም ጋቢና ሌሎችም ስንቆችን ይዞ ነበረ። ተራውን ጠብቆ ካስጠራው ከረጅም ጥበቃ በኋላ ቡሊባባ ወደ እስረኛው መጠየቂያ ቦታ በፖሊሶች ታጅቦ መጣም። ቡሊ ወንድሜ እንዴት ነህ? ሜሌክ ቡሊን ሲያይ አንዳች የተደበላለቀ ስሜት ወረረው።
ሜሌክ የኔ ወንድም እንደምን ሰንብተሃል? እንደምትመጣ እባክህ አውቅ ነበር።
በቡሊ ገጽታ ላይ ፍርሃትም ድንጋጤም አይታይም። ተስፋ የመቁረጥ ስሜትም አይነበብበትም። እንዴት ነው አለ ሜሌክ እንደገና ፊቱን ኩስኩስ አድርጎም። በፖለቲካ ሰበብ የሚገቡ እስረኞችና ጋዜጠኞች ከፍተኛ ምርመራ እንደሚደረግባቸው ከውጪ ስለሚሰማ የአሰቃቂ በደል በቡሊ ላይም ደርሶ ይሆናል ብሎ በመጠራጠሩ ውስጡ ሲነካ ተሰማው። የፖለቲካ እስረኞችና ጋዜጠኞችን ለማሸማቀቅ ሲባል ወንዶች ሳይቀር ይደፈራሉ የሚባለው ጭምጭምታ ነበር ቀድሞ አእምሮ ውስጥ የመጣው። ደፍረውት ይሆን?
ይኸው ገባንበት
አለ ቡሊ አሁንም ቆፍጠን ብሎም። ሜሌክ ያሰበው ክፉ ሐሳብ ብቻ እንዲሆን በልቡ ተመኘና
ምንም ችግር አልደረሰብህም? እስር ቤት ውስጥ እንዴት ነው? እስር ቤት ውስጥ ሆኖ ችግርማ መች ይጠፋል? ሆኖም ትግሉ እንደዚሁ እየቀጠለ ነው
አለ ቡሊ ባባ በዓይኑ ሜሌክን ጠቀስ አድርጎም።
የምን ትግል?
ሜሌክ በልቡ ያሰላሰለውን ሊጠይቀው አልፈለገም። ከቡሊ ጎንና ጎን ያሉትን ፖሊሶች አፈራርቆ ተመልክቶ ዝም አለ። ቡሊን መንገድ ካስያዘው ሌላም ሊዘባርቅ ይችላል ብሎ በመስጋቱ ነበር ዝምታን የመረጠው።
እየጻፍኩ ነው
አለ ቡሊ ጥቂት ዝም ብሎ ከቆየ በኋላ።
በአንተው ምክር ሄጃለሁ። ማለት አንድ የሚገርም ገጸ ባህሪ እዚሁ እስር ቤት አግኝቻለሁ። አንድ ክፍል ውስጥ ነን። እኔ ከላይ እሱ ከታች ካለ ተደራራቢ አልጋ ላይ ነው የምንተኛው። ምን የመሰለ ታሪክ ያለው ገጸ ባህሪ መሰለ። አሳዛኝ ታሪክ ያለው ሰው ነው። ጥቂት ጊዜ ስጠኝና የተወሰኑ ምዕራፎችን እሰጥሃለሁ። በደስታ እጠብቃለሁ። ቡሊ በርታልኝ። አንተ ጎበዝ ደራሲ ሊወጣ እንደሚችል አልጠራጠርም። ቀድማ አይተህ ነበር። ጥሩ ጓደኛ መስታወት ነው። ውበትህንም ጉድፍህንም ሳይደብቅ ያሳይሃል።
ፖሊሶቹ የይበቃል ምልክት መስጠት ከጀመሩ ቆይተዋል። ቡሊ ምንም ትኩረት ስላልሰጣቸው ብስጭታቸው እያየለ መጥተዋል።
ቡሊ በልግባ፣ ከነገ ወዲያ ደግሞ መጥቼ እጠይቅሃለሁ። አይዞ እንግዲህ መበርታት ነው። ወንድሜ ሜሌክ አመሰግናለሁ፣ በጣም አመሰግናለሁ። ከነገ ወዲያ ስትመጣ ምን የመሰለው የኦካኮኬሌ ታሪክ ይጠብቅሃል
አለ ቡሊ ወደ ውስጥ እየተመለሰ። እንደገና በሁለት ፖሊሶች መሃል ወደ ኋላው ዞሮ
ሎዛ ደህና ናት? ያቺ ቆንጆ ልጅ ደህና ናት? ሰላም በልልኝ።
ሜሌክ ፈዞ ቆመ። በዓይኖቹ ከመሸኘት በቀር ምንም ማድረግ እንደማይችል ያውቀዋል። ሎዛ የሚለው ቃል ብቻ ጆሮ ውስጥ እያቃጨለ ቀረ።
አልተገናኘንም።
ሜሌክ ድምፁን ከፍ አድርጎ ወደ ቡሊ ወረወረው። ይስማው አይስማው አያውቅም። ለተረኛ ቦታውን ለቆ ወጣ። እርምጃ 37። ሳጅን ሚንጋ 22 ወደሚገኘው ሰዋራ ሆቴል ሲደርስ በቦታው አያሌ ሕዝብ ተሰብስቦ እያውካካ ነበረም።
ይህቺ ማትረባ ባለትዳር እኮ ናት አሉ
ይላል አንዱም።
የእጇን ያገኘችው ባክህ
ይላል ሌላኛው።
ያውም እኮ አንተ የናጠጠ ሀብታም የፊቆ ዶሬ ሚስት እኮ ናት አሉ። ፈልቶባት ነው ባክህ። አሟሟቷን አስከፋው። ሲያንሳት ነው ይቺ ልክስክስ። ያንተ ያለህ።
ከሳጅን ሚንጋ ቀድመው በስፍራው የተገኙት ፖሊሶች ምርመራቸውን አጠናቀው የኤሽታሽን አስከሬን በመጫን ላይ ነበሩ። የኤሽታሽ ሞት የታወቀው ጠዋት ላይ ነበረ።
ፋሩህ የክፍሉን በር ሳይቆልፍ በመሄዱ ምክንያት ጠዋት ተረኛ የጽዳት ሰራተኞች ወደ ክፍሉ ሲገቡ ነበር የኤሽታሽን በጥይት የተበሳሳ አስከሬን የባኞ ቤት ገንዳ ውስጥ ሲዋኝ የደረሱበት። እነዚሁ ጽዳቶች እሬታቸውን እያቀለጡ ለሆቴሉ አስተዳደር ከነገሩ በኋላም በክፍት መኪና የመጡት ፖሊሶች ሆቴሉን ወረሩት። የግድያ ወንጀሎችን በመመርመር አንቱታን ያተረፈው ሳጅን ሚንጋ እንደደረሰ ከእርሱ ቀድመው ምርመራ ያካሄዱትን ፖሊሶች ቃልም ከተቀበለ በኋላ ኤሽታሽ ተገድላ የተገኘችበትን ክፍል አሻራ አስነሳም። በቦርሷና በመኪናዋ ውስጥ የሚገኙ መረጃዎችንም ሰባስቦ ያዘም። በተለይም ስልኳ ጠቃሚ የመረጃ ምንጭ እንደሚሆነው ያመነው ሚንጋ ቀድሞ ነበር ፖሊሶቹን የጠየቃቸው። ስልኳም በቦርሷ ውስጥ እንዳለ ተረጋግጧል። ሳጅን ሚንጋ የኤሽታሽን አስክሬን ወደ ሆስፒታል ልኮ አስፈላጊውን ምርመራ ካጠናቀቀ በኋላ ነበር ባለቤቷ ነው ወደ ተባለው ሰው የደወለው። ወደ ታዋቂው ባለሀብት ወደ ፊቆ ዶሬ። ፊቆ ዶሬ ከሳጅን ሚንጋ ስልክ ከተደወለለት በኋላ እንደ እብድ እያደረገው መጣ። በኤሽታሽ አስክሬን ላይ ሳይቀር እየተንከባለለ ለቅሶውን አቀለጠው። የፊቆ ዶሬ ሰዎችም ጥልቅ ሐዘናቸውን ከመግለጽ አልተቆጠቡም። ዶዶዶየው፣ ዶክተር ናሆም፣ ራሱ ፋሩህ ኮልና ሌሎች በኤሽታሽ እጅ የበሉና የጠጡ ባለሥልጣናት ጭምር ጥቁር ለብሰው በስፍራው ደርሰው ነበርም። የሆነው ሆነና የኤሽታሽን አስክሬን ተረክበው ቦሌ ወደሚገኘው የፊቆ ዶሬ ቤት ሄዱ። የኤሽታሽ ልጅ ሄራ ክሩዝ በበለዘ ፊቷ ምክንያት እስከ ዛሬ ከቤት ባትወጣም የኤሽታሽ አስክሬን ቤት ሲደርስ ግን ያዙኝ ልቀቁኝ ትል ጀመረ። የእርሷ ይቅርና ተደውሎለት የመጣው የእንጀራ ልጇ ሜሌክ ሳይቀር በኤሽታሽ ሞት የልጇ ያክል ከማልቀስ ወደኋላ አላለም። የአካባቢው ነዋሪዎችም የታዋቂው ባለሀብት ፊቆ ዶሬ ሚስት በመሞቷ ምክንያት ግልብጥ ብሎ ወጥቶ ለቅሶ ደረሰ። ለኤሽታሽ ሞቱን የደገሰላት ፊቆ ዶሬ አሟሟት ስሙን የሚያጎድፍ መሆኑ የገባው በኋላ ነበረ። የባለትዳር ሚስት ብትማግጥ ለመማገጧ የባለቤቷ እጅ አለበት ሲል አሰላሰለ ፊቆ ዶሬ። ሰዎች ያጎደለባት አንድ ነገር አለ ብለው መሸርደዳቸው አይቀርም። ከዚህ ሰውሬ ጌታዬ፣ እንኳን ባሏ አላረገኝ ይባሳልና። ፊቆ ዶሬ ይህን በማሰቡ የኤሽታሽ የቀብር ሥርዓት ሳይንዛዛ የተፈጸመው በንጋታው ነበረም። ከ5 ቀናት በኋላ። እርምጃ 38። ያለፉት 5 ቀናት ለሜሌክ ቶሎ ቶሎ አላለፉም። በየደቂቃው አይምሮ ውስጥ የምትሰነቀረው ሎዛ ቀናቱን የዘላለም ያክል አርዝማበት ሰንብታለች። በዛ ላይ የኤሽታሽ የሐዘን ድንኳን እስኪነቀል ድረስ ከዛ ግቢ መውጣት አልቻለም ነበረም። ዛሬ ጠዋት ግን ወደ ቢሮ የመግባት ግዴታ ነበረበት። ሰሞኑን ካለመግባቱ ጋር ተያይዞ የሥራ መደራረብ ስላጋጠመው የሰነድ ክምር ሲንድ አረፈደም። በሥራ መጠመዱ በጥቂቱም ቢሆን ከሎዛ ሐሳብ ስለሚገላግለው ውጥረቱን ሳይፈልገው አልቀረም። ሜሌክ የቀረቡለትን ሰነዶች እያገላበጠ የሚፈረመውን ሲፈርም የሚመለሰውን ሲመልስ ካረፈደ በኋላ አንድ ሰነድ ላይ ሲደርስ በግራ መጋባት ስሜት አእምሮ ግምኛ ተናጋበት። ሰነዱ ኤሽታሽን የሚመለከት ነበረም። ዝርዝር መረጃው እንደሚያስረዳው ኤሽታሽ እርሱ በሚመራው ጌሰም የኢንሹራንስ ኩባንያ ውስጥ የ5 ሚሊዮን ብር የሕይወት ዋስትና ተገብቶላት ነበረ። ዋስትና ገቢውም በኩባንያ ውስጥ ጠቀም ያለ የአክሲዮን ድርሻ ያለው አባቱ ፊቆዶሬ ነበረ። ሕጋዊ ወራሹም ራሱ ፊቆዶሬ መሆኑን ሰነዱ ያመለክታል። ሜሌክ ግራ እንደገባው የሰነዱን መሟላት እያገላበጠ ለማረጋገጥ ሞከረ። ምንም የጎደለ ነገር አልነበረም።
ከሙሉ ማስረጃዎች ጋር የሞት ሰርተፊኬቷም አብሮ ተያይዞ ቀርበዋል። ሜሌክ ሰነዱ ላይ ከመፈረሙ በፊት ተንቀሳቃሽ ስልኩን አወጣና ወደ አባቱ ደወለም። ፊቆ ስልኩን ፈጥኖ አነሳና እዛው ጌሰም ኩባንያ ውስጥ እንደሆነና በኩባንያ ውስጥ የሚያውቁት ሰዎች እያጽናኑት እንደሆነ ከገለጸለት በኋላ ወደ እርሱ ቢሮ በደቂቃዎች ውስጥ እንደሚደርስ ነግሮት ስልኩን ዘጋው። ከደቂቃዎች ቆይታ በኋላ ፊቆዶሬ የሜሌክን ቢሮ ከፍቶ ገባና በእንግዶች መቀመጫ ላይ ተቀመጠም። ሜሌክም በዝምታ ተውጦ ሲያሰላስል ከቆየ በኋላ
እስከ ዛሬ አላወራንም
አለ የአባቱን አይኖች እየተመለከተ።
ለምን ከዱባይ የዓመት ረፍቴን አቋርጬ እንድመጣ እንደፈለግክ አልገባኝም። አባት ልጁ ካጠገቡ እንዲሆን ቢፈልግ ምን ነውር አለው?
ፊቆ በተረጋጋ ሁኔታ መለሰለት።
ነውር ነው እንዴ? ነውርም አይደለም፣ ሊሆንም አይችልም። ግን እኮ ለምን ጉዳይ እንደፈለገኝ እስካሁን አልነገርከኝም። ካጠገቤ እንድትሆን መፈለጌ አጥጋቢ ምክንያት አይሆንም?
ፊቆ አፈጠጠበት። ፊቆ ይህን ይበል እንጂ ሜሌክ የተፈለገበት ምክንያት ግልጽ ነበረም። ከዱባይ ከተመለሰ ወዲህ በጥቂት ቀናት ውስጥ ብቻ አያሌ የሕይወት መድን ዋስትና የክፍያ ሰነዶች ላይ የማይነበብ ፊርማውን አስቀምጧል። ከጌሰም ኩባንያም በሚሊዮን የሚቆጠሩ ገንዘቦች ወጪ ተደርገዋል። ሜሌክ ግራ ቢገባው የሌሎች ኢንሹራንስ ኩባንያ ሁኔታዎችንም ለማጣራት ሞክሮ ነበር። አብዛኛዎቹ ኩባንያዎች የሕይወት ዋስትና ክፍያ በመፈጸም ላይ እንደሆኑ በደረሰው መረጃ መሰረት መዓቱ የመጣው በጌሰም ኩባንያ ላይ ብቻ እንዳልሆነ በመገንዘቡ ነበር አፉን ዘግቶ የተቀመጠው። ሆኖም ግራ ያጋባውን እንቆቅልሽ ለመፍታት በሚቀጥለው ወር መጨረሻ ላይ በሚጠራው የኩባንያው ጠቅላላ ጉባኤ ላይ ይህንኑ የሞት መጠን መብዛትና ኩባንያውም በእነዚህ ጥቂት ወራቶች ብቻ ለወራሾች የፈጸመውን ክፍያ በተመለከተ ጠለቅ ያለ ጥናት ለማቅረብ አስበዋል። በዚህ ጥናቱም የሕይወት መድን ዋስትና የሚሰጡ ኢንሹራንስ ኩባንያዎች ሕጋቸውን እንዲፈትሹ ለማድረግ ዓላማ አለው። ሜሌክም ይህን ሁሉ ሲያስብ ከቆየ በኋላ
መፈለግህን አልተቃወምኩም። ልክ ነህ። ግን እኮ በአስቸኳይ ነው የፈለግከኝ። በአስቸኳይ? አዎ፣ በአስቸኳይ ድረስ ብለህ የአውሮፕላን ትኬት አስቆርጠህ በአፋጣኝ እንድመጣ ካደረግከኝ በኋላ አንተስ ብትሆን በአስቸኳይ ድረስ ካልኩ በኋላ አባቴ ለምን ፈለግከኝ ብለህ መጠየቅ አልነበረብህም? አዝናለሁ።
ፊቆ ተነሳም።
ያስቀደምከው እኔን ሳይሆን ሴት ማሳደድን ነበረም።
ፊቆ በሩን ጠርቅሞበት ወጣም።
ልጅ
እርምጃ 39። ናጌብ ባለፉት ጥቂት ቀናት ውስጥ ሳጅን ሚንጋን የማግኘት ዕድል አልነበረውም። ሳጅን ሚንጋም በነዶዶ ዶዮ መረብ ውስጥ ተጠልፎ ይሆናል የሚል ጥርጣሬ ስላደረበት አሳልፎ በሰጠው መረጃ መጸጸት ጀምሯል። የመጀመሪያ ቀን አግኝቶ መረጃውን ሁሉ ከሰጠው በኋላ በተደረገለት የስልክ ጥሪ ታጥቆ ውጣ ብሎት በፍጥነት ቢሮን ቆልፎ ከተለየው ወዲህ አላገኘውም። ደግነቱ ለሚንጋ የሰጠውን ሰነድ በሙሉ ቅጂውን ከማስቀረቱ በተጨማሪ አዲስ አበባ ውስጥ ማስቀመጡን ስላላመነበት አንኮበር ወስዶ በሎዛ እጅ ተጠብቆ እንዲቀመጥም አድርጓል። ሰሞኑን ከነዶዶ መቅሰፍት ራሱን ለማዳን አዲስ አበባ ውስጥ ሲሽለኮለክ ከሰነበተ በኋላ ዛሬ ጠዋት ግን የሳጅን ሚንጋን መጨረሻ ለማየት ቢሮ ተገኝቷል። ሳጅን ሚንጋ ገና ቢሮ ከፍቶ ከመግባቱ ነበር ናጌብ አንኳኩቶ ጥልቅ ያለው።
ኦ አቶ ናጌብ
አለ ሚንጋ የሆነ ሰነድ በቁሙ እያተረማመሰም።
እንደምን ሰንብተሃል?
ደህና ነኝ አለ ናጌብ ወንበር ስቦ ከሚንጋ ጠረጴዛ ፊት ለፊት እየተቀመጠም።
በየቀኑ ተመላልሼ አጣው። ምን ነው የተፈጠረ ነገር አለ? ይገርምሃል አለ ሚንጋ ሰነዱ ላይ አይኖቹን ሳይነቅል። አንተን ያገኘው ቀን አንድ ሴት ተገድላ በመገኘቷ የእሷን አፋጣኝ case በመያዜ ነው። በጣም ይቅርታ ሳጅን። የእኔም ጉዳይ እኮ አፋጣኝ ነው። ልጆቼ በስደት ነው ያሉት። እኔም ብሆን ካሁን ካሁን ያዙኝ እያልኩኝ አይጥና ድመት ሆነን ሲያሳድዱኝ ነው የምውለው። ቤቴን ሸጬ ለመሰደድ እንኳን ባስብ ወደ ቤቴ መሄድ የሚያስከትልብኝ አደጋ በመፍራት ለመሸጥ እንኳን አልቻልኩም። ሌላው ቀርቶ ወደ ሥራ ገበታዬ እንኳን ድርሽ እንዳልል ሆኛለሁ። እናታቸውን ትላንትና ያጡ ልጆቼ ዛሬ ደግሞ እኔን አጥተው ለችግርና ለስቃይ እንዲዳረጉ አልፈልግም። የፍትህ እጦት የሚያስከትለውን ቀውስ በራሴ ሕይወት ላይ እየተመለከትኩት ነው። ሰዎች ወደው አይደለም ለካ ወደ ግድያ የሚሄዱት። ሳጅን፣ ከዚህ በኋላ መሮጥ ሰልችቶኛል። ከዚህ በኋላ እንዳይጥ መሽሎክሎክ አልፈልግም። ተናንቄ ሞታታለሁ እንጂ። አይ ይሄ ጉዳይ ይኸው ትኩስ ስለነበረ ተጠርጣሪዎች መረጃ ሳያሸሹ መረጃ ለመሰብሰብ በመፈለጌ ነው እንጂ ያንተን ጉዳይ እኮ ችላ ብዬው አይደለም ናጌብ። እንዲያውም ከዚህ በፊት ሞት የተፈረደበትን ዶዶዶዮ የተባለውን ግለሰብ መረጃዎች ለአቃቤ ሕግ አቅርቦ የነበረው መርማሪ አግኝቼ አናግሬዋለሁ። እርሱን ማናገርም አንዱ የምርመራችን አካል ነው። ታዲያ ምን አለ? ምን የተለየ ነገር አለው? አለ ናጌብ እርሱም ሞት ሲፈርድበት የቀረቡትን አሳማኝ ማስረጃዎች እያስታወሰ። ያ መርማሪ በሕይወት መኖሩ ራሱ ታምር ነው። መርማሪው በሕይወት የቆየበት ምክንያት ምናልባት ሌላ አካባቢ ለሥራ ተልእኮ ስለቆየ ይሆናል። መሆን አለበት። ብዙ ጠቃሚ መረጃዎችን ሰጥቶኛል። ለምሳሌ ምን? ለጊዜው እነዚህ መረጃዎች በእኔ እጅ ብቻ እንዲቀመጡ ስለተማመንን ይቅርታህን አቶ ናጌብ። ችግር የለም። ዋናው ያወሮ በላ ነፍሰ ገዳይ ላይ ተጨማሪ መረጃ መገኘቱ ነው። ከዚህ በኋላ አለ ሳጅን ሚንጋም እጁን ጠረጴዛው ላይ አጣምሮም፣ እንደ ልብህ ተንቀሳቀስ። ቢያፍኑኝስ? ከአንተ ጀርባ ዱካህን እየተከተልኩ እጠብቅሃለሁ። አንተ ከዚህ በኋላ እነሱን የሚይዝበት ወጥመዴ ነህ። ጨርሻለሁ። አሁን መሄድ ትችላለህ።
ናጌብ የሳጅን ሚንጋን ቢሮ ለቆ ሲወጣ በሁለት ሐሳብ አይምሮ ሲከፈል ታወቀው። በአንተ ሊያጠምዳቸው ነው አለው አንደኛው የአይምሮ ክፍል። ሚንጋ እኮ ነው፣ ደህንነት ይሰማ። በማንም ባለሀብት ሳንቲም ተገዝቶ ለማንም ባለሥልጣን ጥቅም ተልኮ አያውቅም። ሊያስይዝህ ነው። ሁለተኛው የአይምሮ ክፍል በጽኑ አስጠነቀቀው። እንደ ፋሲካ ዶሮ ሊያሳንቅህ ነው፣ አትመነው። በፍጹም ማንንም አትመን። እርምጃ 40። ሎዛ ባለፉት ቀናት ውስጥ ከአያቷ ከቀኛዝማች በቃሉ አሳምነው ጋር ያላወራችው ርዕሰ ጉዳይ አልነበረም። በአንኮበር ውብ የተፈጥሮ ገጽታን በተላበሱ ኮረብታዎች ቋጥኞች ላይ የተቀመጡ ሲጨዋወቱ መዋል ተግባራቸው ሆኖ ሰነባብተዋል። የአፄ ምኒልክና የእቴጌ ጣይቱ የፍቅር ሁኔታን ባነሱበት ወቅት ግን ቀኛዝማች ስለ ራሷ ያነሱት ጥያቄ አስደንግጧት ነበረም።
የከንፈር ወዳጅ የለሽም
ነበር ያሏት። የራሳቸውን የድሮ የከንፈር ወዳጅ ታሪክ ከነገሯት በኋላም ቀኛዝማች እንደነገሯት የእርሳቸው የከንፈር ወዳጅ በጣሊያን ጦርነት ጊዜ ሞታለች፣ የመጀመሪያቸው ነበረች፣ እንደ ወንድ ጎራዴዋን ይዛ ከጣሊያን ጋር ተናንቃለች፣ በመጨረሻም በአንድ ሶላቶ ተወግታ እንደሞተች ከነገሯት በኋላ ነበር ጥያቄያቸውን መልሰው ያስከተሉት። ሎዛ ስታቅማማ ከቆየች በኋላ
ስልክ ላይ በተደጋጋሚ የሚደውለው ሰው የከንፈር ወዳጅ ሁኝኝ እያለ ነው
አለቻቸው ፈገግ ብላም።
የከተሜ ሰው አይታመንም ልጄ፣ ተጠንቀቂ፣ አንዱ ኩሊ እንዳይጫወትብሽ
ካሉ በኋላ
ለመሆኑ ደህና ሰው ነው? የደህና ሰው ልጅ ነው?
ሲሉ ሌላ ጥያቄ አስከተሉም።
አባባ፣ ያደግኩት አዲስ አበባን በቆረቆሩ በምኒልክ ሐውልት ግርጌ የተጻፈውን ጽሑፍ ምን ይላል መሰለዎት?
ምን ይላል?
ከትልቅ ወይም ከትንሽ ቢሆን መወለድ ሙያ አይደለም፣ ራስን ለታላቅ ታሪክ መውለድ ግን ሙያ ነው ይላል።
ጎሽ፣ ምን ማለትሽ እንደሆነ ገብቶኛል። እንዲያው አንቺስ ወደሽዋል?
ሳልወደው አልቀረሁም።
ታዲያ ለምን ስልክ አታነሽለት?
እንጃ ብቻ ልቤ ድንግጥ አስቸገረኝ። በዛ ላይ ያለሁበት ልነግረው አልፈለግኩም። ከነገርኩት ሰተት ብሎ እንደሚመጣ አውቃለሁ።
ታዲያ ቢመጣስ? እንዲያው እኔ አባትሽ ቁመናውን አይቼ።
አይ አባባ።
ሜሌክ ቢመጣ አብሮ ይዞት የሚመጣው ጣጣ አንገቷን ቁልቁል ጠመዘዛት። ይደነግጣሉ ብለው ስላሰቡ ናጌብና ሎዛ ወደ አያቶቻቸው የተሰደዱበትን ምስጢር ትንፍሽ ላይሉ ቃል ተገባብተዋል። አያቶቿ የሚያውቁት ለረፍት መምጣታቸውን ነው። ዛሬ ጠዋት ሎዛ ከእንቅልፏ ስትነቃ ቀኛዝማች በቃሉ በመኝታ ክፍሏ ውስጥ ሲንጎራደዱ ደረሰች። የሚያብለጨልጭ ሰይፍ ይዘው ነበረም።
ምነው አባባ በጠዋቱ?
አለች ሎዛ ተነስታ እየለበሰች።
በደህናዎት ነው? ደግሞ የያዙት ነገር ምንድን ነው?
ልበሽ፣ ወደ ደጅ እንውጣና እነግርሻለሁ። እዛው አትክልቱ ቦታ እጠብቅሻለሁ። ቶሎ ነይ ብለዋት ሰይፋቸውን እያብለጨለጩ ወጡ ቀኛዝማች። ሎዛ በፍጥነት ተጣጥባ ወደ አትክልት ቦታው ስትሄድ ቀኛዝማች ታናሽ ወንድሟ ኮሬብን ሰይፍ አጨባበጥ፣ አመካከት፣ አሰነዛዘር ሲያለማምዱት ደረሰች። በጌጥ የነደደ ኮርቻ የተጫነ ፈረስ ፈንጠር ብሎ ቆሟል። የቀኛዝማች አሽከር ልጓሙን ጨብጦ ይቁለጨለጫል።
እንዴ አባባ፣
አለች ሎዛ ቀኛዝማች የሚሆኑትን አይታ በመደነቅ።
ጣሊያን እንደገና ሊወረን ነው እንዴ?
ከት ብላ ሳቀች። ከኮሬብ ጋር የሚያፋጩት ሰይፍ አላሰማቸውም። ጎሽ ጀግና፣ እውነትም ኮሬብ አንበሳ ይላሉ ቀኛዝማች። አየሽ ይህን ጀግና ወንድምሽን በአንዴ ነው የለመደው። እውነትም ኮሬብ። ኮሬብ ማለት ምን ማለት እንደሆን ታውቂያለሽ?
አላውቅም አባባ።
እሳት ማለት ነው። የሰው ልጅ የተፈጠረው ከአራት ባህሪያት ነው።
ከምን ከምን?
ከነፋስ፣ ከውሃ፣ ከእሳትና ከመሬት። ነፋሱ አዜብ፣ ውሃው ናጌብ፣ እሳቱ ኮሬብ፣ መሬቱ ዱርያሌብ ይባላሉ።
ኮሬብ ማለት እሳት ማለት ነዋ።
በትክክል። ሲወለድ አባትሽ ልጄን ማን ልበለው ቢለኝ ኮሬብ በለው አልኩት። እስመ ስሙ ይመርሁ ሀበ ግብሩ፣ ስም በምግባር ላይ ታላቅ ተጽዕኖ አለው። እንደምታየው እሳት የላሰ ልጅ እየሆነ ነው። አባትሽ ናጌብ ደግሞ እንደምታውቂው የተረጋጋና አስተዋይ ልጅ በመሆኑ ስሙ ግብሩን ይገልጻል
አሉና የጨበጡትን የሚያብለጨልጭ ሰይፍ ይዘው ተጠጓት።
ትላንትና ከነገርሽኝ ጎረምሳ ልጅ ከወለድሽ ደግሞ ወንድ ከሆነ ዱድያሌብ እንድትየው አደራም። በሕይወት እያለሁ ከወለድሽ ራሴ መጥቼ ዱድያሌብ እለዋለሁ። ሁሉን ቻይ ማለት ነው። መሬት ማለት ነው። የሰው ልጅ የተፈጠረው ዱድያሌብ ከሚባል ቦታ ከተዘገነ አፈር ነው። የመጀመሪያው አፈር ፈጣሪ በስትንፋሱ ሰው ያደረገው አፈር ከዱድያሌብ የተወሰደ ነው። ቻይ ሆነ ማለት ሁሌም አቀርቅሮ የተጫነበትን ይሸከማል ማለት ግን አይደለም። ቻይ ሰው የተቆጣለት ማንም ይዞ አያስቀረውም። ችሎ ችሎ እንደ እሳተ ገሞራ የፈነዳለት።
የያዙትን ሰይፍ ከፍ አድርገው አሳዩአት።
ሜሎሱን የጨበጠለት ማንም አያስቆመውም።
ሜሎስ ማለት?
ተመልከቺ፣ እንቺ ያዢው
አሏት ሰይፉን ወደ እሷ እየዘረጉም። የሚያስፈራውን ሰይፍ በዝግታ ተቀብላ አጤነችው። በመዳብ በተሠራው መጨበጫ ላይ ሜሎስ የሚል ጽሑፍ ሰፍሮበታል። ትርጉሙ አልገባትም።
ይህን ሰይፍ ይዛ ነበር ያች ተርብ የሆነች የከንፈር ወዳጄ በሎዛ ተራራ ላይ መንጋ ሶላቶን መድረሻ ታሳጣኝ ነበር። እንደ አንቺ ቆንጆና ጀግና ነበረች። ምንጊዜም ታዲያ አልረሳትም። የወንድ ማርከሻ ነበረች
አሉና ወደ ሎዛ ተራራ ተመለከቱም።
በስጦታ አበርክቼልሻለሁ። ከእንግዲህ እኔ ጉዞዬ ወደ መቃብር ነው። አንቺ ደግሞ በተራሽ ለዱዳሌብ ታወርሸዋለሽ።
ሎዛ ዓይኖቿ በእንባ ሲሞሉ ታወቃት።
ለምን እንደሆነ ግን አላወቀችም።
ኮሬብ
አለች አንድ ሌላ ሰይፍ ይዞ ራቅ ብሎ ወደ ቆመው ታናሽ ወንድሟ እየተመለከተች።
ና ከአባባ ጋር ፎቶ አንሳኝ።
አንኮበር ከመጣች ስልኳ ለአራት ጊዜ ያክል ወደ ጎረቤላ ከተማ ተልኮ ቻርጅ ተደርጎ ተመልሷል። ቀኛዝማች ሰይፉን በስጦታ ሲያበረክቱላት ፎቶ እየተነሳች እግረ መንገዷን ሜሎስ ማለት ምን ማለት እንደሆነ ጠይቃቸው በጥንታዊ የግዕዝ ቋንቋ የእሳት ሰይፍ ማለት እንደሆነ ገልጸውላታል።
አለማምድሻለሁ፣ አይዞሽ
አሏት። ፎቶ ተነስታ ስታበቃ ጥንታዊውን ሰይፍ እያገላበጠች ስትመለከት
ቶሎ ነው የምትለምዢው። የቀኛዝማች በቃሉ አሳምነው ልጅ መሆንሽን መዘንጋት የለብሽም። ጀግና የጀግና ዘር መሆንሽን ማወቅ አለብሽ። ይህ ኮርቻ ተጭኖ የምታየው ሰንጋ ፈረስ ደግሞ አንቺን እየጠበቀ ነው።
ምን ሊሰራልኝ? አለች ሎዛ በድንጋጤ።
መለማመድ አለብሽ። በጨፋ ሜዳ ላይ መጋለብ አለብሽ። ጀግና የጀግና ዘር
ሎዛ፣ ስልክሽ እየጠራ ነው። ኮሬብ በተደጋጋሚ እየጠራ የነበረ ስልኳን አምጥቶ ሰጣት።
የከንፈር ወዳጅሽ ነው?
ቀኛዝማች ፈጥነው ጠየቋት።
አዎ።
ሎዛ ፈገግ አለች፣ በስልኩ ላይ ሜሌክ ተብሎ የተጻፈውን ስም እየተመለከተች።
የሚሆን ከሆነ አንሺው፣ አለበለዛ የቀኛዝማች በቃሉ ልጅ ነኝ ወዲያ በልበይው፣ ዝንብሽን እሺ አይልሽም።
ሎዛ በሳቅ ወደቀች። ስልኩን ሳታነሳው ዘጋም። ነገር ግን ወዲያው ደግሞ መጥራት ጀመረም።
ሃሎ።
ሎዛ ደፍራ አነሳችው። የሜሌክ ድምፅ ሲንቀጠቀጥ ሰማችው። ያለቀሰም መሰላት። እሷም ሆዷ ሲላወስ ታወቃት። እንዲያውም ያለችበትን ልትነግረው ቆረጠች።
ሜሌክ መልካም ሰው ነው፣ ያለሁበትን ቢያውቅ ለማንም አይናገርም
አለች በውስጧ።
አፍቅሮኛል፣ እኔም ወድጄዋለሁ። አፍቅሬውም ደግሞ ሊሆን ይችላል፣ ሳላስበው አለመዋሌ ይህን ይመሰክራል።